ሰይጣንን ማሸነፍ ቁም ነገር አይደለም። ቁም ነገር አቅም እንደሌለው ነው ያለ። ለሰይጣን እንዲህ ነው ያለ እኮ ጌታ። ለምን መሰላችሁ? ለሰይጣን ተራራ የሚያህል እምነት ቢኖራችሁ የሚል ቃል ተናግሯል። ምንድን ነው ያለው? ሰናፍጭ የሚያህል ቢኖራችሁ ንቆት እኮ ነው። ሰይጣንን ድል መንሳት ቀላል ነው። ቀላል የሚሆነው ግን ዝም ብሎ እየቀለዱ ሰይጣን ቀላል ነው ቢሉት ቀላል መስለዋል። ጓድ 7000 ዓመት የክፋት ልምድ ያለው ጀግና ነው።
ቤተ መቅደስ ፋርማሲ ቤት አይደለም። እንደመጡ ቁርባን ልጆች አንጠልጥለው የሚሄዱበት ቤት አይደለም። ክርስቲያኖች ይሄን ወቁ። አታስቀስፏቸው ልጆችን። እስኪ አሁን ዱርዬ ዟሪ ሌላ ከሆነው በልጅነቱ ያልቆረበ ማን አለ? ለምን አልጠቀመውም?
ለዛሬ መድረሴ አይደል በጽድቄ እያነሳኸኝ ነው አይተ ወድቄ በፈረድኩበት ፍርድ።
ሰላም ሰላም፣ ጤና ይስጥልን እንደምናላችሁ ውድ የዩቲዩብ ቤተሰቦቼ፣ ተፈሪ ወዳጀ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ይጠቅሙናል ያልኳቸውን ጥሩ ጥሩ ቪዲዮዎች አዘጋጅቼ ይዤላችሁ መጥቻለሁ። ጥሩ ጥሩ የሆኑ ትምህርቶችን እንማራለን ማለት ነው። በዚህ ቪዲዮ ከምናያቸው ጉዳዮች መካከል የሰው ልጅ የተጻፈለትን ነው የሚኖረው ወይስ አይደለም? ከበቂ መልስ ጋር እናያለን። ከዛም በተጨማሪ ደግሞ ሰይጣንን ለማሸነፍ፣ ጠላታችን ዲያብሎስን ለማሸነፍ ምን ማድረግ አለብን? ቀላል መፍትሄ ምንድን ነው የሚለውን ሌሎች ተጨማሪ ቪዲዮዎችንም አብረን እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። እንደምትወዱት ተስፋ አድርጋለሁ። ሁላችሁም ቪዲዮውን ስትጀምሩ like በማድረግ ጀምሩ። ሁላችሁም like ስታደርጉ ለሌሎች ይደርሳልና like እና share ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እስከ መጨረሻው አብራችሁኝ ቆዩ። ወደ መጀመሪያው ቪዲዮ እንሄዳለን።
ጸሎት መጸለይ፣ ጸሎት መያዝ ዳገት ሆኖበት የሚጨነቀው ሰው ስንት ነው? ገና ለጸሎት ሲነሳ ጸሎቱን ሲጀምረው ማፏሸክ የሚጀምር፣ አፉን መክፈት የሚጀምር፣ መቅመድመድ የሚጀምር፣ ቅዳሴው ስለሚረዝምበት ልክ ልታልቅ ስትል ጸበል ለመጠጣት የሚመጣው ስንቱ ነው? ስንት ዓመት ሙሉ 20 ዓመት 30 ዓመት እንደየአቅማችን እንደኖር ነው ልክ እየኖርን ነው። አሁን እግዚአብሔር ታግዘው። የነነዌ ሰዎች ግን ስንት ቀን ተሰበኩ? አንድ ቀን በቃቸው። እስከ 3 ቀን ድረስ ነው የተባሉት። በመጀመሪያው ቀን ስብከት አመኑ፣ በቃቸው። ለጥበበኛ ሰው እኮ እንደዚያ ነው የሚበቃው። በጣም ይገርማል። እንደ ይሁዳ ያሉት 3 ዓመት ሙሉ ከእውነተኛው መምህር ከክርስቶስ ተምረው ይክዳሉ። አንዳንዶቹ ደግሞ አንድ ቀን ብቻ አንድ ጻድቅ ሰው አይተው ያምናሉ። እንደነ ኢጲፋኒዮስ ያሉት። ኢጲፋኒዮስ፣ ሊቁ ኢጲፋኒዮስ አንድ ቀን ባየው ታምራት ተስቦ የቀረ ሰው እኮ ነው። እንደነ አትናቴዎስ ሌሎችም ሌሎችም አሉ። በጣም ብዙ የምንጠቅሳቸው ቅዱሳን አንድ ቀን ባዩት ምልክት እግዚአብሔርን አምነው የቀሩ። እኛ እኮ ሰማይ ተከፍቶ ብናይ ራሱ ምናልባት ይሄ በሳይንስ ያልተረጋገጠ ሌላ እንትን ተፈጥሮ ይሆናል ሳንል እንቀራለን። ልክ እንደ መሬት መንቀጥቀጥ የሰማይ መንቀጥቀጥ መጥቶ ሊሆን ይችላል ማለታችን አይቀርም። አሁን እኛ ጌታ በተጠመቀበት ዘመን ብንኖር እንደ ዮሐንስ ሰማይ ሲከፈት አብን በደመና ሆኖ ሲመሰክር ብንሰማ ወዲያው ምናምን ይመስላችኋል? አሁን እኛ በደብረ ታቦር እንደ ጴጥሮስ እንደ ዮሐንስ ብንኖር ብርሃነ መለኮቱን ብናይ ታቦር በብርሃን ሲጥለቀለቅ ብንመለከት በሳይንስ እስኪረጋገጥ ድረስ እንቆይ እንጠብቅ ማለታችን ይቀራል ብላችሁ ታስባላችሁ? በእኛ ዘመን ቢደረግ ያ ታምራት? አሁን እኛ በእውነት በዚህ ዘመን የልብሱን ጫፍ የዳሰሰችው ሴት ደሟ ሲቆምላት ብንመለከት፣ አሁን እኛ በሰንሰለት የታሰሩ አጋንንት ያደሩባቸው ሰዎች ጋኔኑ ሲወጣላቸው ልብሳቸውን ለብሰው ደህና ሆነው ሲሄዱ ብንመለከታቸው ክርስቶስ ነው ብለን ልናምን እንችል ነበር? ከአይሁድ የከፋን ሳንሆን እንቀር ነበር። እነዚህ ሰዎች ግን በአንድ ቀን ምልክት አመኑ። በቃ።
እግዚአብሔር አምላክ ጥበብና ማስተዋልን ያድልን። በእውነት ሳይንሳዊ እውቀታችን ሃይማኖታችን፣ እምነታችን እንዳይከልልብን እግዚአብሔር ይፍቀድልን፣ ማስተዋሉን ይስጠን። ለመምህራችን ቃለ ሕይወትን ያሰማልን። ወደ ቀጣይ ቪዲዮ እንሄዳለን።
አሁን ሰይጣን እንደ እባብ መስሎ መጥቶ ቀጥ ቢልባችሁና በስመ አብ ወወልድ ወመንፈስ ቅዱስ ስትሉ ትርትር ስላለ በዚህ መደሰት የለባችሁ። ሰይጣንን ማሸነፍ ጀግንነት ነው እንዴ? ጀግንነት ይሏችኋል ክርስቶስን መምሰል ነው። ሰማችሁ? ጀግንነት ማለት ማንን መምሰል ነው? ክርስቶስን መምሰል። ክርስቶስን ስትመስል ከዚያ በኋላ በቃ እስኪ ልንገራችሁ፣ በጨለማው ውስጥ ቁጭ ብሎ በጨለማ ጋር እስቲ የምታደርገኝ ነው ያለው፣ እስቲ የምታደርገኝ ነው ያለው እያሉ በጨለማ ዓይንን አፍጦ ማደር ጀግንነት አይደለም። ብርሃኗን አምጥቶ ልኩስ አድርጎ ቤቱን ማብራት ግን ጀግንነት ነው። ብርሃን ሲመጣ ጨለማ ይወጣል። ክርስቶስ ባለበት ሰይጣን የለም። ሰይጣንን ማሸነፍ ቁም ነገር አይደለም። ቁም ነገር አቅም እንደሌለው ነው ያለ። ለሰይጣን እንዲህ ነው ያለ እኮ ጌታ። ለምን መሰላችሁ? ለሰይጣን ተራራ የሚያህል እምነት ቢኖራችሁ የሚል ቃል ተናግሯል። ምንድን ነው ያለው? ሰናፍጭም ያህል ቢኖራ ንቆት እኮ ነው። ሰይጣንን ድል መንሳት ቀላል ነው ማለት ነው። ሰይጣንን ድል መንሳት ቀላል ነው። ቀላል የሚሆነው ግን ከክርስቶስ ጋር እስከ ኖርን ድረስ ነው። ዝም ብሎ እየቀለዱ ሰይጣን ቀላል ነው ቢሉት ቀላል መስለዋል። ጓድ 7000 ዓመት የክፋት ልምድ ያለው ጀግና ነው እሱ አይደለም። ከክርስቶስ ጋር ስንኖርን ቀላል ነው እና ሰይጣንን ለማሸነፍ ብላችሁ ግብ ግብ አትግጠሙ። ክርስቶስን ለመከተል ብላችሁ ነው ግብ ግብ የምትገጡ። አሁን እኔ ይኸውላችሁ ጥላ ቢኖረኝ አሁን ጥላ እንዲህ ሳደርግ አብሮ እሱም ይላል ምን አባቱ ስል እሱም ምን አባቱ ይላል። አሁን ይሄ ከጥላዬ ጋር ስታገል ባድር ምን ይሆናል? ልብ መፍረጥ። ቁም ነገሩ ምንድን ነው? አንድ ባትሪ ያመጣና ቦግ ስል አንድ ጥላ ይገኛል። ዛሬ እጄ እንደፈለግኩ ማድረግ እችላለሁ ማለት ነው። ግን እኔ ስጎርስ መብላት ልጅ ሳለን እኮ ይነደን ነበረ። ስንጎርስ አብሮ ይጎርሳል፣ ግድግዳው ላይ የሆነ ስንጠጣ አብሮ መጠጣት ንድድ ነው የሚያደርገው እና እጄን ሁሉ ልንመታው እኮ ግድግዳው ጋር የባስ እጃችን እንዳያመን። ጥላ ጋር ከመታገል ብርሃንን መከተል ነው መድኃኒቱ። ብርሃንን ስትከተሉ ጥላ ርስት የለውም። ሰይጣን ጥላ ነው የሚከተል። እኛ ወደ ክርስቶስ ስንሄድ እሱ እንደ ጥላ ከኋላ ከተል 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 ይላል። ብርሃኑ ግን እየመለሰ ይሰደዋል። ያንን ነው ያሳየን የገለጠልን ሰይጣን አቅም እንደሌለው። አባቶቻችን አሰሩት፣ ተጫወቱበት ተጫወቱበት። በእውነት ድንጋይ አሸክመው ለአባ ጊዮርጊስ ዘጋስጫና አባ ጽጌ ድንግል ድልድያቸው የሚሰብርባቸው ናስራት የሰበርካትን ድልድይ ብለው ክረምት ክረምት እየተገናኙ ቃለ እግዚአብሔር እንዳይጫወቱ አውቆ ድልድዩን ሰበረባቸው። የእመቤታችን ፍቅር እየተገናኙ እንዳያውቁ አሰሩት። አባ ሚልኪን ከገዳሙ ለማስወጣት አባ ሚልኪ ካልወጣ እኔ ከዚህ ሰው ላይ አልወጣም ይላል አውቆ ሐሴቲቱ ላይ ጋኔን አድሮ ማለት ነው። እኔን የሚያስወጣኝ አባ ሚልኪ ነው ይላል አውቆ። እሳቸውን ከምን ለማድረግ ነው? ከበዓት ለማስወጣት ነው። እሳቸው ግን ሄዱና ብልሃታቸው አስወጡት። ምን ልስጥህ እንደው ልጄን ስላዳንክልኝ ሲላቸው ንጉሱ ምንድን ነው ያደረጉ? በጣም ብዙ ሰው የማያነሳው ድንጋይ ነበር። ይሄን ድንጋይ ስጠኝ ለቤተክርስቲያን አስፈልጬ ስራው ምን ታደርገዋል? ማን ይወስድልሃል? የሚወስደውን ያውቃለሁ። ከዚያች ልጅ ጋር ያስወጡትን ሰይጣን አሸክመው ወስደው ቤተክርስቲያናቸውን አሰሩ። ይሄ ነው ጀግንነት ማለት ነው። ስለዚህ ሰይጣን ቀላል ነው። እስኪ በሉ ሰይጣን ቀላል ነው በሉ። አዎ፣ ለሚያምን ሰው ክርስቶስን ለሚከተል ሰው ቀላል። የፍርሃትና የስጋት ኑሮ የመድኃኒዓለም ያለሽ ዛሬ ደግሞ ተኝቼ ነው ያደርኩ ጠንብሶ እንዳይጠለኝ እንዴት ያለ ፍርሃት አያስፈልግም። እኛ በጸሎታችን በትጋታችን በልፋታችን አይደለም የምንጠበቀው፣ በእግዚአብሔር ቸርነት ነው። ያ ማለት አንጸልይ ማለት አይደለም። እኛ እግዚአብሔርን እንከተላለን፣ እናንተ ዝም ትላላችሁ፣ እግዚአብሔር ስለ እናንተ ምን ይላል ነው የሚለው? ይዋጋል ነው እኮ የተባለው። ሙሴ እጁን ሲዘረጋ የእስራኤል ጠላቶች እርግፍ ይሉ እንደነበረ ክርስቶስ እጁን ዘርግቶ በመሰቀሉ እኛም እሱን በመከተላችን እንደ አቅማችን እሱን በማምለካችን እሱ ወመምህር ዘይትቃወም ለነ መምህራችን ኢየሱስ ክርስቶስ ጠላቶቻችን አጋንንትን ወግዱ ማቴዎስ ወንጌል ምዕራፍ 4 ላይ ከኋላ ያወግዱ ብሏል። ኋላ ያለው እኮ እኔን ከሚከተሉ ልጆቼ ወግዱላቸው ማለት ነው። እኔን ከሚከተሉ ወግዱ ልጆቼ ወደዚያ ሁኑ ማለት ነው። እኛ ክርስቶስ እንከተላለን፣ ክርስቶስ አጋንንትን ይገስጻል። ይሄ ነው ብልሃቱ።
እግዚአብሔር አምላክ ለመምህራችን ለአባ ገብረ ኪዳን ግርማ ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን። እኛም በትምህርቱ ተምረን ሰይጣን ጠላታችን ዲያብሎስን ድል የምንነሳ ያድርገን። እግዚአብሔር አምላካችን ጥሩ ትምህርት እንደተማራችሁበት ተስፋ አደርጋለሁ። አሁን ደግሞ ይህን ቪዲዮ ማሳያችሁ እሁድ እሁድ ሌላ ስራ ለምትሰሩ ሰዎች ነው። ወደ ቪዲዮ።
Okay፣ ይህ ቪዲዮ እሁድ ጠዋት ላይ ተነስተው ሩጫ ለሚሮጡና ኳስ ለሚጫወቱ ሰዎች ነው። እንግዲህ ሩጫ መሮጥና ኳስ መጫወት በራሱ ምንም ችግር የለበትም፣ ምንም ጥፋት የለውም። እንደውም ፍላጎት ይሁን እንጂ አንተ በጣም አሪፍ ነገር ነው፣ ጥሩ ነው፣ አድርገው፣ ጤናማ የሆነ ነገርም ነው። ግን ከሰኞ እስከ ቅዳሜ ከጠዋት እስከ ማታ ድረስ ለስጋ ወይም ለኪስ ስትሰራ ትውልና ከሰኞ እስከ ቅዳሜ ድረስ የምታርፍባት እሁድ ቀን ስትመጣ እሁድ ቀን በጠዋት ተነስተህ ቅዳሴ ነው መሄድ ያለብህ። ይሄ በቃ ግልጽ ነው ለአንድ ክርስቲያን ቢያንስ በሳምንት አንድ ቀን እሁድን፣ እሁድ by the way የጌታ ቀን ነው ራሱ የምትባለው። ልክ ዮሐንስ በራእዩ እንደሚናገረው በጌታ ቀን በመንፈስ ነበርኩ ይላል አይደል? ጌታ ኢየሱስ የተነሳባት ቀን ናት። Okay፣ የትንሳኤያችን በኩር እንደመሆኑ የእርሱ ትንሳኤ የኛ ትንሳኤ ነው እና እሁድ ቀን ጠዋት ተነስቶ ክርስቲያን ከሰኞ እስከ ቅዳሜ ሲሰራ ውሎ፣ okay፣ ለስጋው ሲሰራ ውሎ ከዛ በኋላ እሁድ ጠዋት ደግሞ ተነስቶ ወደ ሩጫ ወደ ኳስ አይኬድም እና በተቻለን አቅም እሁድን ጠዋት ላይ ተነስተን ወደ ቅዳሴ ብንሄድ እና ወደ ቅዳሴ እንደው መሄድ ስላለብኝ ልሂድ ምናምን በሚልም አይደለም፣ የምርም የቅዳሴው አካል ሆነን በቅዳሴ ጸሎት በደንብ ጸልየን ምናምን ከእግዚአብሔር ጋር ተገናኝተን በዛ በህብረት ጸሎት ውስጥ የምንመለስ ነው ሊሆንም የሚገባውና so ኳስ መጫወቱ ሩጫ መሮጡ ችግር የለውም በራሱ። ግን እሁድን ግን ቢያንስ ከሰኞ እስከ ቅዳሜ ለስጋ ሰርተ እሁድን ያችን አንዷን ቀን ግን እግዚአብሔር ነው የሚሰጠን ቀኑንም እና ቀናቱን ሁሉ እግዚአብሔር ነው የሚሰጠን። ስለዛ ያችን እሁድን ግን ጠዋት ላይ ቅዳሴ ላይ ተገኝተን አብረን ከክርስቲያኖች ጋር በህብረት መሳተፍ አለብንና so እሱ ላይ ብናስብበት መልካም ነው። እሁድ ጠዋት ተነስተን የምንሮጥ ምናምን ኳስ የምንጫወት ሰዎች ማለት ነው። ይቆየን።
ይህንን ሁላችንም ሀሳቡን ተቀብለን ጧት ጧት ሁልጊዜም ቅዳሴ የማንሄድ ሰዎች እሁድ ጧት ተነስተን ወደ ቅዳሴ መሄድ እንዳለብን ከዚህ ቪዲዮ እንደተረዳችሁ ተስፋ አደርጋለሁ። አሁን የምወስዳችሁ ደግሞ ወደ ቀጣይ ቪዲዮ ነው።
በጣም ባጭሩ ለመግለጽ የተጻፈልንን ነው የምንኖረው የሚል ትምህርት በክርስትናው ዓለም ወይም በቤተክርስቲያን በተለይ በኦርቶዶክስ ቤተክርስቲያን አስተምሮ የለም። ከዛ ነው መነሳት ያለብን። እግዚአብሔር አስቀድሞ ያውቃል ወይ? አዎ ያውቃል። አስቀድሞ ወስኗል ወይ? አይ አልወሰነም። Predestination እና foreknowledge ን ለይተን ነው የምናየው። እግዚአብሔር አስቀድሞ ያውቃል ማለት እንዲሆን ወስኗል ማለት አይደለም። የሚያውቀው ስለወሰነ ሳይሆን የሚሆነው ያወቀው ስለሚሆን ነው። ለምሳሌ አሁን አንድ ሐኪም የዛሬ ወር አንድ በሽተኛ ይሞታል ቢል እንደተባለው በወሩ ቢሞት አንተ ገደልከው አይባልም። እንደውም የሐኪም እውቀት በጣም ይደነቃል አይደል? በቃ በተናገረው ቀን እኮ ሞተ ያሰኛል። ስለዚህ አስቀድሞ በማወቅና በመወሰን መሀል ልዩነት አለ። እኔ አሁን አንድ ትልቅ ፎቅ ላይ ሆኜ ወደ ታች እያየው የ traffic flow ውን ባይ ሁለት መኪኖች ሊጋጩ ነው ሊጋጩ ነው እያልኩ ቢጋጩ አንተን ያጋጨው ብለህ ነበር።
ያንተ ጥፋት አይሆንም፣
በእርግጥ አሟረትክ ይባላል፣ የኛ ባህል ትንሽ አስቸጋሪ ነው። ግን ከታች ስላየህ ነው አይባልም። ያለሁበት ከፍ ያለ ቦታ የመኪኖቹን ቀጣይ እንትን ለማየት እድል ሰጠኝ። እግዚአብሔር ያለበት አምላካዊ ሲጀመር ከ time ውጭ ነው እግዚአብሔር። እኛ time የምንለው line ውስጥ ውጭ ነው ያለው። ስለዚህ ሁሉም አሁን እንደሆነ ነው። ትናንትም ነገም ዛሬም የሚባለው በሱ ዘንድ አሁን ነው። ስለዚህ የሱ የሚሆነውን የማየት የማወቅን ጉዳይ ከመወሰን ጋር ልክ አሁን እኔ ያየሁት ፊልም ለምሳሌ የሆነ ፊልም እየታየ ቀድሜ ያየሁት ነው ልበልሽ፣ አንቺ አላየሽም። ይሄ ፊልም እንደዚህ ነው የሚሆነው ስል ቢሆን አንተ ስላልክ ነው የሚሆነው አይባልም። ቀድሞ የማየቴ ነገር ነው እና ማወቅንና መወሰንን ለይተን ነው።
በዚህ ቪዲዮ ሰው የተጻፈለትን ነው የሚኖረው የምትሉ ሰዎች ከምሳሌ ጋር ከማብራሪያ ጋር ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁኝ። አሁን ደግሞ ወደ ቀጣይ ቪዲዮ ወስዳችኋለሁ። በጣም ጠቃሚ የሆነ ቪዲዮ ነው። ይህንን ቪዲዮ ሁላችሁ like፣ share እያደረጋችሁ መልእክቱን በደንብ ስሙ። አብረን እንሂድ።
ቁርባን ክርስቲያኖች አስተውሉ። ለልጆች ጥሩ ነው እያላችሁ ታቆርባላችሁ። አዎ ጥሩ ነው። ለልጆች ብቻ አይደለም፣ ለፍጥረት ሁሉ ነው። አዳኝ ነው፣ ማህያዊ ነው። ግን ተመልከቱ፣ የራስ ምታት ማስታገሻ ግን አይደለም ቁርባን። ክርስቲያኖች እንደ ታብሌት ተገዝቶ የሚዋጥ አይደለም። እንደ መጣን የምናነሳው ነገር አይደል። ልጆችም ቢሆኑ ልጆች እኮ ኃጢአት ይሰራሉ። ልጆች ስንት ስድብ፣ ስንት ተንኮል ይሰራሉ። ልጆች እርጋታን መማር አለባቸው። ልጆች ቅዳሴን መማር አለባቸው። ባይሰሙትም ቢደክማቸውም እንቅልፍ ቢያስቸግራቸውም ማስቀደስ አለባቸው። ያላስቀደሱ ልጆች መቁረብ የለባቸውም። ቤተ መቅደስ ፋርማሲ ቤት አይደለም። እንደመጡ ቁርባን ልጆች አንጠልጥለው የሚሄዱበት ቤት አይደለም። ክርስቲያኖች ይሄን ወቁ። አታስቀስፏቸው ልጆችን። እስኪ አሁን ዱርዬ ዟሪ ሌላ ከሆነው በልጅነቱ ያልቆረበ ማን አለ? ለምን አልጠቀመውም? እስኪ ንገሩኝ፣ ለምን አልጠቀመውም? ዛሬ የጠፉት ትናንት አይቆርቡም ነበር? በልጅነታቸው አይቆርቡም ነበር ወይ? ይቆርቡ ነበር እኮ። በስርዓት ስላላቆረብናቸው እንዲጠቅማቸው አድርገን እንዲያድናቸው አድርገን እንዲያጸናቸው አድርገን ስለማናቆርባቸው አልጠቀማቸውም። ዛሬም የሚቆርቡት ላይጠቅማቸው ይችላል። በእውነት ክርስቲያኖች፣ ፋርማሲ አይደለም ቤተ መቅደስ፣ ዛሬም ገበያ አይደለም ቤተ መቅደስ። ቤቴ የጸሎት ቤት፣ መጀመሪያ ጸሎት፣ ልጆቹ ጸሎት ላይ መኖር አለባቸው። የእግዚአብሔር ቃል የሚለው ቤቴ የጸሎት ቤት ነው ነው ያለው። ከዚህ የተነሳ ቤቱ የሁከት ቤት፣ ልጆቹንም ያዟቸው። ትላንት ላልነበራችሁ ተናግሬያለሁ። ልጆቹን ያዟቸው። ይሄ የሕፃናት የመጫወቻ ቦታ አይደለም። ክርስቲያኖች አስተውሉ። እየተሰቀቁ ነው የማይነግሯችሁ፣ ግን ለልጆቹ ቢጠቅም አጫውቷቸው እንላችሁ ነበር። አይጠቅማቸውም። ክርስቲያኖች አይጠቅማቸውም። እንደዚሁ ነው የሚያድጉ ልጆችም አይባረኩም። ይሄን እርግጠኛ ሁኜ ነው የምናገረው። ቤቱ የጸሎት ቤት ነው። ክርስቲያኖች፣ ይህ ቤት እርጋታ ያስፈልገዋል፣ ስርዓት ያስፈልገዋል። ስንራመድ ሁሉ ተጠንቅቀን ፈርተን አእላፍት መላእክት የሚነጠፉበት ነው። ክርስቲያኖች፣ እርግጥ የምናሳያችሁ እኛ ነን፣ እኛ ነን። ካህኑ ሁሉ ስልክ እያወራ ነው የሚንጎራደደው። በየትም ሀገር እኔ አሁን ውጭ ሀገር ብዙ ሀገር ሄጃለሁ። እውነቱን ለመናገር ከላቲን አሜሪካ በቀር ሄጃለሁ። አውስትራሊያ ሄጃለሁ፣ አሜሪካ ሄጃለሁ፣ ካናዳ ሄጃለሁ፣ አውሮፓ ከ20 በላይ ሀገር ሄጃለሁ፣ እስያ ሄጃለሁ፣ ብዙ ሀገር ሄጃለሁ። የካቶሊኮችን የምስራቅ ኦርቶዶክሶችን ቤተ መቅደሶች አይቻለሁ። በቀን ቅዳሴ አገልግሎት በሌለበት እንኳን የቤተ ክርስቲያን ግቢ ውስጥ ስልክ ማናገር፣ ድምፅ አሰምቶ መናገር የሚቻልበት ቤተ መቅደስ አይቼ አላውቅም። ይሄ ያለው ኢትዮጵያ ውስጥ ብቻ ነው። ኢትዮጵያ ውስጥ ገበያ ነው የሚመስል። ዋይ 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 ዋይ፣ መረጋጋት እኮ የለም።
እግዚአብሔር አምላክ ለሁላችንም ልቦና ይስጠን፣ ማስተዋሉን ያድለን። ቅዳሴ በምናስቀድስበት ሰዓት ሁላችንም ተረጋግተን ባለንበት ቦታ ቆመን እንድናስቀድስ መልእክቴ ነው። ለወደፊቱ ሙሉ ቪዲዮ ቅዳሴን ብቻ የሚመለከት ከተለያዩ መምህራኖች አዘጋጅቼ ይዤ እመጣለሁ። ለዛሬው ለመምህራችን ቃለ ሕይወትን ያሰማልን። ሁላችንም ልጆችን የምናቆርብ ካለን በስርዓትና በጥንቃቄ ይሁን። ከመጀመሪያው ከቅዳሴው ተገኝተን አብረን አስቀድሰን ወደ ቁርባኑ የምንገባ ያድርገን። እግዚአብሔር አምላክ ልቦና ይስጠን። ውድ ተመልካቾቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። እስከ ቪዲዮ ፍጻሜ ድረስ ታግሳችሁ እንደቆያችሁ like ያላደረጋችሁ ካላችሁ like አድርጉ። Like ያደረጋችሁ share እያደረጋችሁ ቪዲዮውን አዳርሱልኝ። አብራችሁኝ ስለቆያችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቸር ሰንብቱ።
የወንድሜን በደል አለ በኔ ላይ ምሰሶን የሚያህል፣ ይቅር ስላልከኝ ነው የኔ መቆም። ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም።